እንደው በቀረብኝስ፣ እንደው በቀረ
ያምናል ባለው ይሰራሉ እንጂ አያጡም ልመና። ለምለም ጉራጌ ጠቅላላ።
ለማኝ ነኝ በለኝና 1000 ብር እሰጣለሁ።
የአማራ ለማኝ የለም።
እንዲህ የምትራመድ ልጅ አፍኖ መዋል እንግዲህ ይህ ግለሰብ ነው።
ግን የፍቅር ጥያቄ ማን ያቀረበው መጀመሪያ?
ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? በእኔ በኩል በጣም ሰላም ነኝ፣ በጣም ሰላም ነኝ። እንግዲህ ለዛሬም ደግሞ ቆንጆ ቆንጆ ቪዲዮዎችን ይዤላችሁ መጥቻለሁኝ። አዝናኝ ቪዲዮዎችን ይዣለሁኝ። እንዲሁም ደግሞ አስተማሪ የሆኑ ቪዲዮዎችንም ይዤላችሁ መጥቻለሁኝ። እናንተ እስከ መጨረሻው ድረስ መከታተል ነው የሚገባችሁ። በሌ ሚዲያን በቅድሚያ subscribe አድርጉ። Subscribe ያንሳል። Subscribe አድርጉ፣ like አድርጉ፣ comment አድርጉ። በ comment ተሳተፉ፣ ሀሳባችሁን አስቀምጡ። እስቲ በመጀመሪያ ሴቶች ስለሚጠቀሟቸው የውበት መንገዶች ነው የምንሄደው።
እንደው በቀረብኝስ፣ እንደው በቀረብኝስ፣ እንደው ምን ዕዳ ውስጥ ገባሁ። እንደው በቀረብኝስ፣ የሰው ሀሳብ ባልሰማስ፣ የራሴን ሀሳብ ብይዝስ፣ እንደው በቀረብኝስ። አሁን ምን ጥቅም ተጠቀምኩ? ይሄ ስለወፈረ ብቻ፣ ይሄ ስለወፈረ ትንሽ ያምራል፣ ያምራል። ትንሽ ግን ያማል፣ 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 በጣም ያማል። እንደው በቀረብኝስ ምንድን ነው እንዴ የሚያኖረኝ? ከባሌ ጋር እንደው ከንፈሬ ነው እንደሚያኖረኝ ጸባዬ ነው እንጂ በቀረብኝስ። እንደው የሰው ሀሳብ የምትሰሙ ልጆች እንደኔ ነው የምትሆኑት። እኔ መክራችሁ እንደዚህ ያስደረጋችሁኝ ሴቶች ማለት ነው። ቆማችሁ
ሲያጌጡ ይመላለጡ ይላል የሀገራችን ሰው። እንግዲህ እንደምታያት ነው። እንግዲህ እግዚአብሔር የፈጠረልን ከንፈር አንዳንድ ጊዜ አልቀበልንልና ይህንን ዳቦ የሚያክል ከንፈር እናሰራለን ማለት ነው። እንግዲህ ከማርያማዊት አይታ ነው ምን ነው በቀረብኝ ብላለች። ይችን ደግሞ እንመልከት። እንግዲህ በራሷ መልክ እንግዲህ አልኮራችም ማለት ነው፣ ታፍራለች ማለት ነው። ይሄንን ማስክ ነው እንግዲህ ለጥፋ የምትንቀሳቀሰው ማለት ነው። አሁን ደግሞ ተመልከቱ እንግዲህ ማስኩን ቤቷ በምትገባ ሰዓት ደግሞ እንደዚህ አርጋ በመከራ እየላጠች ታስወግዳለች ማለት ነው። እንግዲህ አዳሜ ደግሞ ቆንጅዬ ሴት አገኘው ብሎ እንግዲህ በዚህኛው በማስክ መልኳ በ forged ኡ በማስክ መልኳ ያይና ሲጀናጀን ይውላል ማለት ነው። ስቃዩን እያያችሁ ነው እንግዲህ ለማውለቅ። እኔ እንጃ ይሄ ብቻ ፍቅረኛ ለመጠበስ ይሁን ወይ የሌብነት ተሳትፎ ውስጥ ለመሳተፍ ይሁን ምንድን ነው ይሄን ያክል መስዋዕትነት የሚያስከፍለው ነው ጥያቄው። ይህቺ ነች እንግዲህ አሁን ይሄ እግዚአብሔር የተሰጣት ተፈጥሮ እንደው ምን ብሏት ነው ያን የምታደርገው? ይቅር።
ያምናል ባለው
ሰርግ ነው።
ይሰራሉ እንጂ አያጡም ልመና። ለምለም ጉራጌ ጠቅላላ አሳድገነዋል በማር በወተት። እንዳታስለምጁ የሽሮ ፍትፍት። በአማርኛ ጆኒ በጣሊያን ቤላ። You are very sweet more than ከረሜላ። ለእኔማ ሙሽሪት ታውቃለች ዝላይ። አንበሳ ላይ ወጣች በምንትዬ ላይ። ምንም ቢርበው ጅብ አይበላም አፈር። ለሆድ መድኃኒት ነው የምንትዬ ከንፈር። ኧረ በላ፣ ኧረ በላ፣ everybody ነው ወይ ደንግ ነው።
በቃ ቅልብጭ ያለች ሰርግ ነች። በዚህ ዘመን ኑሮ በተወደደበት ዘመን ሁሉ ነገር ሰማይ በነካበት ጊዜ እንደዚህ በሁለት ሚዜ በ1000 ብር በማይሞላ ድግስ በባስ ውስጥ እንዲህ መጋባት ይቻላል ማለት ነው።
እንዲህ የምትራመድ ልጅ አፍኖ መዋል እንግዲህ ይህ ግለሰብ ነው። ሙሉ ቀን ሲለምንባት ነው የሚውለው። ቆሻሻ እዛ ወደ እሱ ወደ እሱ ጠጋ በይ።
ጤናማ ነች እንግዲህ። በዘዴ እየለመኑ ማለት ነው።
ሲያውጣ ሲያ ዞር በል ሲያውጣ።
እንግዲህ ሙሉ ቀን ሲሸቅልባት ውሎ ጠዋት 10 ሰዓት፣ ጠዋት ስንት ሰዓት ነው የሚያወጣሽ? ሌሊት በጨለማዋ?
ጠዋት ነው የምትመጪው።
በሌሊት አውጥቶ ማታ በሌሊት።
በጣም አሳዛኝ ነው። በጣም አሳዛኝ ነው። ወዴት እየደረስን ነው የሚያስብል ጊዜ ላይ ነው ያለ ነው። እንግዲህ ጤነኛ የሆነችው ልጅ በሌሊት 10 ሰዓት ይዞ እየወጣ በጋሪ አካል ጉዳተኛ ነች ብሎ ለምኖ ይመልሳታል ማለት ነው።
ለማኝ ነኝ በለኝና 1000 ብር እሰጥሃለሁ።
የአማራ ለማኝ የለም።
እ?
የአማራ ነፍጠኛ እንጂ።
Bravo, bravo father, bravo ብለናል። ለማኝ ነኝ በሉና 1000 ብር ልስጥዎት ነው ያላቸው። የአማራ ነፍጠኛ እንጂ ለማኝ የለውም ብለዋል። አባታችንን እናደንቃለን፣ እናመሰግናለን። እንደዚህ ብሎ ስድብ አይገባም። የፖሊስና የአንድ ግለሰብ ጸብ ነው እንግዲህ። ፖሊሱ ወደኋላ ፈግፍጓል። አጃቢው ህዝቡን ደግሞ ተመልከቱት። ህዝቡን አጃቢውን ተመልከቱት። እንደ መዝናኛ ነው የሚከተላቸው እንግዲህ ህዝቡ። አዎ፣ እንግዲህ ህግ ማስከበር ላይ ያለ ፖሊስና አንድ ግለሰብ ናቸው ጸብ ላይ የገቡት። ግጭት ገብተዋል። በነገራችን ላይ ከዚህ ውጭም ሌላ ተደባድበዋል። ያን ቪዲዮ መልቀቅ አልችልም፣ ከባድ ጸብ ስለሆነ ዩቲዩብ አይፈቅደውም።
ግን የፍቅር ጥያቄ ማን ነው ያቀረበው መጀመሪያ?
ጆን ዳንኤል እና ዋንቲያ።
እንትን ነገር ነህ፣ የዋ ነገር ነህ። ያው በአንድ ወር ውስጥ ባወቅኩት ጊዜ ማለት ነው እና ፍቅር የሆንክ ልጅ ነህ።
እሺ።
ያው ጸባይም ይመቸዋል። ሁሉ ነገር ይመቸዋል። ለዛ ነው። ግን የፍቅር ጥያቄ ማን ነው ያቀረበው መጀመሪያ?
እኔ ነኝ።
እስከ መጨረሻ ተከታተሉ።
ለምን ይዋሻል? እኔ ነኝ።
ምን ብለህ?
ይሄን የዛሬ ወር፣ ይሄን እዚህ ዛሬ ቀን ስንት ነው? መስከረም 18 ጾም የተፈተው ለቅ ነው። መስከረም 18 አዲስ ነገር ይዘን ካልመጣን ወይ አይደለ? ትክክል አይደለም።
እንግዲህ ጆን ዳንኤል ሰሞኑን አውሮፕላን ላይ እገታ ተግባር እንፈጽማለን በሚሉት ውስጥ ከታሰሩት መካከል ነው። ዋንቲያ ደግሞ በ11 ዓመቷ ተደፍራ ህፃን ልጅ ወልዳ የምታሳድግ ልጅ ነች። አሁን ደግሞ ሁለቱ እንግዲህ ክንፍ ያለ ፍቅር ጀምረዋል ማለት ነው።
የእውነት ተጋቡ።
ምን ነች? እኔ እኮ ምን ነች? ምን ሰዎች ምን እያደረግን ነው የምታየው? እኔ እኮ ግርም ነው እንዲች እንደ
የሚጎዳኝ ልጅ አይደለም።
እንዳትሰበር እንደ እንቦቅቅላ እንዲች አድርጌ ነው የሚይዛት እንዲች።
Thank you.
ኧረ እባክህ ተወኝ አንተ ሰውዬ። ኧረ መቅለስለስ situation፣ ኧረ መቅለስለስ situation።
Kiss.
ኧረ አብሎ game ላይ ይሻላል። Game ላይ በኋላ game ላይ ይሻላል።
እሺ እንጠብቃቸዋለን። ችግር ኧረ ጠጋ ጠጋ ሳመችው ብዬ ነበር።
Kissing ገብቶላታል። አዎ፣ እንግዲህ ዋንቲያ በ11 ዓመቷ ተደፍራ ልጅ ወልዳ እያሳደገች እንደምትገኝ ገልጬላችኋለሁ። አሁን ደግሞ በ14 ዓመቷ እንግዲህ ከጆን ዳንኤል ጋር መስከረም 18 እንጋባለን እያሉ ነው።
ስለ ወደፊቱ ስለሚኖራችሁ የፍቅር ህይወት እንዴት በምን አይነት መልኩ ነው የምትገልጪው? ማለት
እኔ ወደዋለው፣ እሺ አፈቅረዋለው፣ አከብረዋለው፣ እንደ ባሌ አድርጌ እቀበለዋለሁ እና አገባዋለሁ። በቃ።
እሺ፣ እንግዲህ እንደተመለከታችሁት ይመስላል። ዋንቲያ 14 15 ዓመቷ ነው ገና፣ የኦሮሞ ተወላጅ ነች። ጆን ዳንኤል የትግራይ ተወላጅ ነው። እንግዲህ እሷ ገና ነች፣ እድሜው አልደረሰም። ከዛች ልጇ በተጨማሪ እንደዚህ በችኮላ ሌላ ልጅ ብትወልድ መልካም ነው ብዬ አላስብም። ስለዚህ ኢትዮጵያውያን አንድ ሊሏቸው ይገባል። የቅርብ የሆኑ ሰዎች ሊመክሯቸው ይገባል ብዬ አስባለሁኝ። ለሁለቱም ልብ እንዲሰጥ እመኛለሁኝ። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ እላለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በሌ ሚዲያን subscribe አድርጉ፣ like አድርጉ፣ በ comment ተሳተፉ። በቀጣይ ምርጥ ምርጥ አስተማሪና አዝናኝ የሆኑ ቪዲዮዎችን ይዤላችሁ ቀርባለሁ። ለዛሬ እዚህ ላይ እሰናበታለሁኝ። Bye bye፣ ቻው።